Light ፖሊስ መጥቶ ልክ light ሲያበራ ወዲያውኑ እነ ክሪስ መውጣት ነበረባቸው። ወዲያውኑ እነሱ ወጡ። ምክንያቱም mob ስለሚያደርጋቸው ሰው ወዲያውኑ ወጡ። በቃ ከዛ በኋላ event ኡ በዛ አለቀ ማለት ነው።
እንዳለ የምታያቸው እንደዛ ነው። አሁን እዚህ ፊት ለፊት ያሉት።
አረ የሰሞኑ ብርድ ዛሬ ደግሞ ይለያል። ቀኑ ሙሉ ሲዘንብ የዋለው ማለት ነው። እና ደህና ናችሁ? ሁሉ ሰላም አለን፣ እግዚአብሔር የተመሰገነ። ብርዷ እንዴት ነች እናንተ ጋስ? ኧረ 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 ከብዷል አይደለ? ቅዝቃዜ በዛ ላይ አልቻልንም። ግራ ጎናችን እየፈለግን ሁሉ ሰላም ነው፣ ሁሉ ተማም ነው አለን እኛ እግዚአብሔር የተመሰገነ። ዛሬም እንግዲህ ወደ እናንተ ሰዓታችንና ቦታችን ጠብቀን መተናል ማለት ነው። ፏፈሽ እንዝናና ልንጮት። እናንተ ብቻ subscribe በማድረግ የሳምንቱ አነጋጋሪ ቪዲዮዎች ማለት ነው በጣም በቃ ያስገረሙ ቪዲዮዎች አሉ። እዛ ጋር ስንት ታሪክ አለ ብቻ ማለት ነው። እናንተ subscribe በማድረግ like like በማድረግ ደግሞ ሌሎች ጋር እንዲደርስ የበኩላችን አድርጉ። ይመቻች።
ምስራቅ በለሳ ውስጥ በሚገኘው ሙታን ሳማር ቅዱስ ሚካኤል አንድነት ገዳም ውስጥ እየሆነ ያለው አሳዛኝ ነገር በመላው ዓለም ያሉ ኦርቶዶክሳውያንን ቅስም የሰበረና እንቅልፍ የሚነሳ ሆኗል። በዚህ ጥንታዊ ገዳም ለነፍሳችን በመድከም በመንፈሳዊ ሕይወት መምህር የሚሆኑንን የክርስቶስ እውነተኛ ሙሽሮች ካህናት ለጾም ለጸሎት መቆም ተስኗቸው ከአራዊትና ከተፈጥሮ ጋር ግብ ግብን ይዘዋል። ለእነዚያ አባቶች፣ እናቶች፣ መናንያን የክርስቶስ ልጆች በመድረስ ወንጌል የሚወዱ ፍለጋ ሳይሰደዱ እናት ቤተክርስቲያን ለዘመናት የጠበቀቻቸው ልጆቿን ሳታጣም ከአስራታችን ከዕለት ቁርሳችን በመስጠት የሐዋርያት መሰብሰቢያ የጻድቃን ከተማ የሆነችውን ቅድስት ቤተክርስቲያናችንን ልንታደግ ይገባል። ለዚህ ጥንታዊ ገዳምም ታዲያ የምትችሉትን የበኩላችሁን እጃችሁን እንድትዘረጉም በቅዱስ ሚካኤል ስም ተጠይቃችኋል። በዚህም ታዲያ ከላይ በተቀመጡት የኢትዮጵያ ንግድ ባንክ እንዲሁም ደግሞ የአቢሲኒያ ባንክ አካውንቶች ለነዚህ መናንያን አለንላችሁ ልንላቸው ይገባል። ኦርቶዶክሳዊነታችንንም ልናሳይ ይገባል።
በጣም በጣም በቃ ማለት መናንያን ማለት ዓለም በቃኝ ብለው ለኛ ለኛ ነው የሚጸልዩት። እግዚአብሔር ለኛ ብለው ነው እዛም ያሉት። እንዴት መሰላችሁ እንደዚህ ልል የቻልኩት ማለት ነው። አሁን ላይ እያየን ያለነው ነገር ትንሽ ከባድ ነው አይደለ? በቤተክርስቲያን ላይ እየደረሰ ያለ በደል እኔ እንደራሴ በጣም የሚሰማኝ በጣም የሚያንገበግበኝ ነገር ነው። እና ግን ማለት ነው በቤተክርስቲያን ላይ በደል፣ በወገኖቿ ላይ በደል እየደረሰ ስለ አሁን ስላለው መንግስት ስለሚመራን ስለነሱ የምትጸልይ ቤተክርስቲያን ያለን አስቡት። ይህ ምን ያህል ትልቅነት ምን ያህል ማሰብ እንደሆነ ማለት ነው። እኔ እንደ ራሴ ሁላችንም ይሄ ቪዲዮ ማን ጋር እንደሚደርስ አናውቅም። Social media ላይ ነው share የምናደርገው። እዚህ ጋር በማስቀምጥላችሁ account ሁላችሁም የበኩላችሁን እንድረስ እንላለን። እኔም እንደ ራሴ ሁላችንም በረሃ ቲዩብ አማካኝነት ሁላችንም እንድረስ እና የዛሬ መልእክቴ ነው እና እባካችሁ ሁላችንም የበኩላችን እናድርግ።
ያላችሁ እንዲያከረማችሁ እንኳን ያደረሳችሁ። እንግዲህ ለሐምሌ አቦ አቦ ይሰጣል ዳቦ። በጎጃም አካባቢ እንግዲህ ለሐምሌ አቦ በኑግ እንደዚህ ተቀብቶ አነባብሮ ነው የሚበላው። እኔ ደግሞ አነባብሮ ያን እንግዲህ ብቻዬን እንክት ያባወራ የለ ምን የለ። ስመ ስላሴ የተባረከ የተቀደሰ ይሁን ብላ እንግዲህ ይህ ምንድን ነው? የጎጃም ፒዛ ነው። ፒዛ ብለው እነሱ ቀይ ነገር ቢቀቡትም እኛ ግን ለጤና ጠቃሚ ምንም ያልተቀላቀለበት
ሌላውም አልተቀላቀለም።
እንብላ። አታራራራ ሟት ውልጌጅሽ ይባላል። ካማራችሁ ነው እንብላ። እንግዲህ አመሰግናለሁ።
ኧረ እኔ በኑግ ተቀብቶ አይቼ አላውቅም። ማነው በልቼ አላውቅም። ሊሆን ይችላል ግን በልቼ አላውቅም። በዘይትና በርበሬ አነባበር ተቀብቶ በልቻለሁኝ። እንዴት ነው taste ኡ ግን ያበደ ይመስላል። ራሷን የእኔ እናት ይመችሽ። የጎጃም ፒዛ ወደነዋል።
የሴት ልጅ ስንት ቀዳዳዎች አላት? ሴት ልጅ?
ሴት ልጅ እንግዲህ እኔ የማውቀው አንድ ነው።
ቅድም እንዳልኩሽ የወንድ ልጅ ስድስት ካልኩኝ የሴት ልጅ ሰባት።
ቀዳዳ ስትይ ማለት ምን አይነት ቀዳዳ ነው?
ነገር አለ።
አንድ፣ አንድ፣ ሁለት፣ ሁለት፣
አምስት።
አምስት። አዎ፣ እሱማ ሚሊየን ነው፣ አይቆጠርም አይደል? ሚሊየን ቀዳዳዎች ናቸው በእያንዳንዱ ቆዳችን ውስጥ ያሉት።
አይ፣ ትልልቅ like መታየት የሚችሉ አምስት ይመስሉኛል። ሶስት ሶስት፣ አፍንጫዬና አፌ፣ ሌላ ነገር የለኝም።
ምን እንዲሉሽ ፈልገሽ ነው ጥያቄው? እኔ ብልግና በአደባባይ የምጠይቁ አሁን አንቺ ምንድን ነው account ነው ያለሽ? ዩቲዩብ ነው ቲክቶክ ነው ያለሽ? አንቺ አሁን follower ትፈልጊያለሽ? ሰው follow እንዲያደርግሽ እንዲከተልሽ ምናምን፣ እንደው ፖሊስ፣ ደህንነት፣ የጀርመን ውሻ ይከተልሽ እንደው። እኔ እናንተ እንዴት እንደማታፍሩ ሰፈራችሁ እንዴት እንደምትገቡ ራሱ ይገርመኛል። እኔ ከየት ከየት ተተክላችሁ እንደበቀላችሁ ራሱ እኔ አሁን ምን እንዲሉሽ ነው? ከዛ በኋላ ይሄን ያህል ስማቸውን ጥራልኝ ምናምን ልትይው ነው? ከዛ በኋላ የሴት ልጅ እንደዚህዋ ምናምን ብሎ እንዲነግርሽ መሆኑ ነው። የዚህ interview end ኡ ምንድን ነው? መጨረሻው መድረሻው መዝናኛ እንዳትይኝ። በነገራችን ላይ በጣም ነው የተጸየፍኩት። በእንደዚህ አይነት ነገር አልዝናናም። አበሻ ስርዓት አለው። ደጋግሜ እናገራለሁ። 100 ጊዜ ስታጠፉ 100 ጊዜ እናገራለሁ። 200 ጊዜ ስታጠፉ አይደክመኝም። በነገራችን ላይ አንዳንዱን ነገር ለምን አትተውም አንተ ደግሞ ተፋታቸው እንጂ የሚል comment ሰጫል። አትግባ እዚህ ቻናል ውስጥ comment አትስጥ። የአንተ subscription መጣ ቀረ፣ በእናትህ እንደው ተደበቅ። Level ህም አይደለም እዚህ የሚወራው ወሬ እንደዚህ አይነት comment ሰጪ። ሲጀመር ብልግና መዝናኛ ሆኖ አያውቅም። ብልግና የመጨረሻ ዝቅጠት ነው፣ ለማህበረሰብ ዝቅጠት ነው። በኢትዮጵያ ማህበረሰብ አበሻ ጨዋ ነው። የሚናገረው ነገር አለ በአደባባይ፣ የማይናገረው ነገር አለ በአደባባይ። ይደረጋል እኮ ምንም አዲስ ነገር የለም። ላይኖረው ይችላል። ማድረግ ሌላ ነው፣ መናገር ሌላ ነው። ማህበረሰብ በማድረግ አይደለም የሚገርመው። ሁሉ የምናደርገው ነገር ልጆቻችንን እያሳየን አይደለም። የምንናገረውና የምንመክራቸውን ነገር የምንሆነውን ነገር publicly display የምናደርገውን ነገር ግን ያያሉ። አለባበስን ምናምንን፣ አነጋገርን፣ የምታወራውን subject matter ያያሉ። የምታወራውን subject matter ሲደረግ ላያዩት ይችላሉ። ምን አይነት ማብራሪያ እንደምትሰጡ ትልልቅ ሰዎችም አላችሁ ማፈሪያዎች። ይህንን ማብራሪያ የምትሰጡ አንቺ አሁን ወንድም ካለሽ አጠናክሮ ቤትሽ ቢያስቀምጥሽ፣ እንደው ዘመድ ካለሽ ቢነግርሽ፣ በእንደዚህ መልኩ popular መሆን አይቻልም። ቲክቶክ የምትሰሩ ልጆች እኔ በጣም ነው የማፍረው አንዳንዶቻችሁ። አንድ የቲክቶክ live ውይይት አየሁ ባለፈው ቲክቶከሮች ሲወያዩ እና በጣም ዘግናኝ ነገር ነው የሚወያዩት። ዘግናኝ ነገር ነው የሚወያዩት ስለ ዘግናኝ ጉዳይ አንድ በጣም ሰቅጣጭ ነገር ስላደረገች ልጅ ነው የሚያወሩት እና ያደረገችውን ነገር እኮ በሆነ መልኩ understand አደርገዋለሁ። ያው TikToker አለን ሁላችንም የምናደርገው ነገር ነው። ዞሮ ዞሮ viral ቪዲዮ ለማግኘት ተብሎ የሚሰራ ነገር ነው ታውቁታላችሁ ብሎ አለፈውና ይልቅ የሚደብረው ሲባንንባት አለማመኗ ነው፣ ማድረጓ ነው የሚደብረው። መጀመሪያ viral ቪዲዮ ለማድረግ ብለህ አንተ የኢትዮጵያንን ትልቅ እሴት ትዘልፋለህ። የኢትዮጵያንን ትልቅ ሀሳብ፣ እምነት፣ ባህላቸውን፣ ማንነታቸውን ያቆመውን አመለካከት ትንዳለህ። የአንተ ቪዲዮ viral እንዲሆንልህ ምንድን ነው viral ስለሆነ ለኢትዮጵያ የሚጠቅማት የአንተ ቪዲዮ? አንተ ነህ ገንዘብ የምታገኘው። አንተ ገንዘብ ስላገኘ ይሄ ማህበረሰብ ይህች ሀገር የምትጠቀመው ነገር አለ? ባህሏን፣ ማንነቷን፣ ልጆቿን ገለህ ገንዘብ ስላገኘ ምንድን ነው viral ማለት?
አው እኔም በጣም በጣም የማየው ነገር ስለሆነ ነው። ብዙ ጊዜ ቲክቶክን ህጻናቶችም ከአባታቸው ስልክ ነጥቀው የሚሆን ምንም ይሁን ብዙ ጊዜ ያዩታል እና ማለት ነው like እዛ ጋር ያለው ሰው አምሮ ያለውን የክት ልብስ ለብሶ ምናምን ነገር ነው ወደ ሚዲያ የሚወጣው ማለት ነው። በዛ ሰዓት እነዛ ልጆች imagine ምን ይፈጥራሉ ብሎ ማሰብ ነው። ከዛ እዛ ጋር school ሆነው ቪዲዮ ከሰሩ ምናምን በኋላ ከዛ በኋላ የሚያደርጉት ተግባር ሲያዩስ ምንድን ነው የሚስተዋለው? ምንድን ነው የሚማሩት? ልክ ነህ።
ማለት ነው። ዛሬ ጀምረነዋል። ይሄ የ grinder ገመድ ነው። እሳትና ውሃውን አለያየሁትና grinder ኡ እዛ ጋር ነው ያለው እና እዚህ ላይ ጠቀልለዋለሁ ማለት ነው። ይሄን እጅ ላይ ጠቀልለዋለሁ። ከዛ grinder ኡን አስነሳዋለሁ። እጅ ላይ ከጠቀለልኩት በኋላ
ኤሌክትሪክ ተጠቅሞ ሊያስነሳው ማለት ነው።
ይሄ part two ነው ማለት ነው። እና ሌላም ስራዎች ስላሉ ቀጣይ follow ና share ለሁሉም አዳርሱ እና በይበልጥ ደግሞ ደስ ይለኝ ነበር ሴቱ ጋር ቢደርስ ማለት ነው። ጨዋታው እና ጀምረው ያው
አረ ወዳጄ live እንዳትሞት። ለነገሩ ማን ፖሰተው በህይወት ቢኖር ነው እንጂ።
ያው grinder ኡ እና ይኸውና እሳቱ ይኸውና ውሃው ካጠገቡ
አስነሳውና grinder ኡ ማለት ነው። ስማ አስነሳው grinder ኡ
ይኸው part two እሳቱ
ከእጅ ላይ ስትለቀው እንዲጠፋ ማለት ነው።
እና እናላቀዋለን። ይሄን አስነስቼ direct አድርገዋለሁ። አሁን እበላዋለሁ። ይሄን በልቼ ውረድ ውረድ ውረድ። በቃ በቃ። እና ይኸው አላቸው ደግሞ እንደሚሰራና እንደማይሰራ grinder ኡ ላሳያችሁ። ይኸው አላያችኋለሁ።
ተለያይቷል።
የለም።
ይሄ ባለፈው ሴፉ ጋር አንድ ልጅ አይተን ነበረ። Drill ሲያስነሳ ነው ያየነው አይደለ? እኔ እንዴት ነው የምታገኙት? ማለቴ ልንገርህ፣ እንዴት ነው risk ወስዳችሁ የምታዩት ያን talent ኣችሁን? ቆይ አሁን ይሄ ጤናማነት ነው ጤናማ ለመሆን ነው? የተሰጠ ነገር አለ ወይስ የተጨመረላችሁ ነገር አለ ወይስ ያነሰ ነገር አለ? ግራ ገባኝ እኮ። ብቻ ግን እኔ እንዴት ነው የሚሞከረው የሚለው ነገር ነው ያስጨነቀኝ። ከልጁ መያዙ በላይ ማለት ነው እንዴት አወቅከው የሚለው ነገር ነው። It's good፣ አሪፍ ነው። ኤልፓ በቃ ብዙ ተቀጣሪ በዘንድሮ፣ እናንተም እንዳታጠፉብን እንጂ።
እንግዲህ እንደምታዩት ሙሉ ወተት ነው። ዛሬ ነው ሻል እና ይህንን ማድረግ የሚችል ሰው ይሞክራል። እንሞክራለን።
ኧረ በሰማም አይታችሁታል። በቃ እዛ ጋ ነው ያበቃው። ይገባል ይገባል። ዛሬ የሚገርም የሚገርም talent እያየን ነው። ኧረረረረ።
ቡና በሰዓቱ አልተፈላለኝም ብሎ ያኮርፍ የለ እንዴ? ጠዋት ስወጣ ሰላም አላላለችኝም ብሎ ከፊል ደመናና ፊት ይዞ ይወጣል። ጭጋጋና
እንዳለ የምታያቸው እንደዛ ነው። አሁን እዚህ ፊት ለፊት ያሉት።
አዎ።
እኔ አልስቅም፣ እኔ አልስቅም። በቃ ያስቅም በእውነት እንዲያው።
አውልቅ፣ በ boxer ነው እዚህ ቤት
አንቺ ልቀቂ ልብሴ። አንቺ ቴኑ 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 ቴኑ፣ እንዴት ነሽ? በስመ አብ፣ ፊቴ እየታጠብኩ እያለ እኮ ደውላልኝ ፋሲካ።
ማነው ፋሲካ?
ፋሲካ አክስቴ ልጅ።
ምን ነው?
ምንም፣ አንድ 2 ቀን 3 ቀን እንቆያለን፣ ደብረ ዘይት ሄደን ዘና እንበል አለች።
ስትልሽ አልካት።
አሁና ታዲያ ምን ልላት ፈለግሽ?
አንተ በቃ አንድ ሰው እንሂድ ካለ መሄድ ነው።
እና ታዲያ ምን ችግር አለው ብሄድ?
ውሃ እኮ በድንጋይና በእንጨት እንኳን ይቆማል። አንተ በምንድን ነው የምትቆመው? ዝም ብሎ መሄድ።
እኔ ያው እግዚአብሔር ቆም ብሎኛል፣ ቆም ያለ በሁለት እግሬ ምንድን ነው የምትይው?
አልስቅም። የምር በጣም እያቃጠልከኝ እኮ ነው። ምን የሚያስቅ ነገር አለው?
ምንም የሚያቃጥል ነገር አልሰራም። እንሂድ አለችኝ። ለመዝናናት ነው። ከ3 ቀን ወይ 2 ቀን እንደውም አንድ ሳምንት ብታደርገው በጣም ነው ደስ የሚለኝ። ደብሮኛል ታውቂያለሽ፣ በጣም ነው የሚደብረኝ።
አንድ ቀን መታ እኔን እንኳን ሰላም ብላኝ የማታውቅ፣ እየተወደክ ብላ መታ ያላየች ያክስት ልጅ አንተ እንዝናና።
ትክክለኛ በሻዊ ትክክለኛ ማለት የተወደክ እቺ ቃል
ታውቂያለሽ፣ ቢያንስ እንኳን ትንሽ ተዝናንቼ የት ምናምን እመጣለሁ።
ብዙ ጊዜ ሰምቻታለሁ።
ለ2 ወር ለ3 ወር የቤት ኪራይ ምናምን አለ።
ኧረ ስለ እግዚአብሔር እንደው ሰርተህ የምትመጣ እንኳን ሆነ እናውራ።
ስራ የት አለ ኢትዮጵያ ውስጥ? ስራ ጠፋ እኮ።
ከዚህ ቤት አትወጣም።
ኧረ እባክሽ።
አዎ።
ዋልሽ አንቺ ልጅ ዋልሽ። እንደዚህ አይነት ነገር አቁሚ።
ይናየው አይደል?
ምንድን ነው እሱ?
ግንባርን ነው የምልህ።
እንደዚህ ነው የምሰራው።
አሁን ልብስ ልልበስበት።
እሺ።
አንቺ
ምንድን ነው?
እመታሻለሁ። ከምሬ ነው። ዋልሽ አንቺ።
ዋ።
ዋልሽ።
ዋ።
ልብስ ዋ።
ዋ።
ብላለች አሞራ እንዳልደለቅሽ።
ታው።
እመታሻለሁ። ከምሬ ነው።
አውልቅ፣ በ boxer ነው እዚህ ቤት ተቀመጠው።
አንቺ ልቀቂ ልብሴ። አንቺ አንቺ።
እነዚህ couple ኦች በጣም ደስ የሚል እግዚአብሔርን ከሁሉም TikToker couple እነዚህና አንድ የሆኑ ልጆች ደግሞ ያሉ የሚሰሩት ስራ እንዳልሰራው ተመችቶኛል።
ደግሞ በየመንገዳችን ላይ ማለት አሁን ላይ እንትን ነው፣ ተክሎችን አረንጓዴ ነገሮችን እናብዛ ብዬ research ገባሁ። ያልተመለከ የማይመለከተኝ ገባሁ። ከዛ እንደ አንድ ኢትዮጵያዊ research ኦችን እያየሁልህ ምን አገኘው መሰላችሁ? ተመልከቱልኝ። የምርህን ነው። እዚህ በሰማይ የተከበበበት ይታያችኋል። ምንድን ነው እስኪ የምታውቋት ከስር ጻፉልኝ። እኔ እንኳን ባዮሎጂ ላይ ስማር ስማር ያኔ ትዝ ብሎኝ ምንድን ነው እየተፈን
እንደዚህ ለአንድ ሰዓት ተኩል የሚሆን perform እንዳደረግኩኝ event ኡ
ሰዓቱ
መሀል ላይ ሰዓቱ ደረሰ ማለት ነው። ያ ሰዓት ደረሰ። ከዛ በኋላ እሱ አጭር ነገር ያደርጋል ባይሆን ባለው ሰዓት ወይም እያናገሩ ነበረ ወጥተው። ነገር ግን ፖሊስ ከለከለ እና ፖሊስ በቃ አስቆመን ሁሉንም ነገር ማለት ነው። ከዛ ወጥቼ የጀመርኩትን ሙዚቃ በቃ ብቻ ጨርሰ እሷን ሰዓት ብቻ ነው የምንሰጥህ አሉ። እሱን ሰጠን ወረደ ማለት ነው።
ክሪስ ብራውን መጀመሪያም ሲመጣ perform አያደርግም፣ መድረክ ላይ አይወጣም። እንደ እንግዳ መጥቶ ቦታው ላይ ሊገኝ ክፍያ የተፈጸመለት የሚሉ ወገኖች አሉ። እንደዛ ነበር የመጣው።
እኔ aware አይደለሁም ስለሱ። አሁን የኔ ምንድን ነው እንደ አርቲስት አብረን ስላለን ማኔጀሩን መጥቶ አውርቶ ነበረ ቦታው ላይ፣ የኔን management አውርቶ ነበረ። አብረው ነበሩ። ጥሩ communicate እያደረጉ ነበረ። በእኔ ባየሁት ሁኔታ እና እኔ በተረዳሁት ሁኔታ ከዚህም ከመሄዴም በፊትም ከኢትዮጵያም እዚህም ከመጣሁም በኋላ የማውቀው event ኡ ልክ ቦታው ላይ ከተገኘም በኋላ እንደ ዝግጅቱ ሁኔታ እንደሚሄድ ነው። አለ አይደለም። ለምሳሌ ምግባ ወይም እሱ ይገባል ወይም ከገባውም መሀል ላይ break ወስጄ እሱ mic ሊይዝ ይችላል ምናምን ማለት ነው። ልክ ቦታው ላይ እኔ perform ማድረግ ከጀመርኩኝ ሰዓት ጀምሬ በቃ የራሴን ስራ ነው የሰራሁት። ምክንያቱም ለእኔ ቦታ የምሰጠው የራሴን performance ነው። እኔ event ኡ ላይ የማውቀው ያንን deliver ማድረግ ነው ያለብኝ። ስለዚህ እሱን ነው deliver ማድረግ። በዛ በ performance ሰዓት ደግሞ ምን ይፈጠር፣ ማን ይኑር፣ ማን ይሂድ፣ ምን ይምጣ፣ ምንም የለም። ምክንያቱም አንድ ስራ ነው ያለች፣ እዛ ቦታ ላይ ነው ሙሉ attention ም መሆን የሚችለው ማለት ነው። ማንምም ሊያወራህ አይችልም performance ላይ ስለሆነ። ከዛ በኋላ ልክ light ፖሊስ መጥቶ ልክ light ሲያበራ ወዲያውኑ እነ ክሪስ መውጣት ነበረባቸው። ወዲያውኑ እነሱ ወጡ። ምክንያቱም mob ስለሚያደርጋቸው ሰው ወዲያውኑ ወጡ። በቃ ከዛ በኋላ event ኡ በዛ አለቀ ማለት ነው።
ፕሮግራም ቅደም ተከተል ሲወጣ ማን እንደሚከፍት ቀጥሎ ማን እንደሚወጣ እነዚህ ነገሮች አልነበሩ።
ለምሳሌ introduce ሊያደርገው ይችላል፣ ወይም የሆነ ሙዚቃ ሊጫወት ይችላል። እኔ አላውቀውም አለ አይደለ? ቀጥታ መጥቼ እኔ ከመኪና ወረድኩኝ፣ ቀጥታ ወደ stage ነው።
Okay፣ ብዙዎቹ ሿሿ ተሰራ፣ ክሪስ ብራውን መድረኩ ላይ perform አላረገም የሚሉ ነገሮች ነበሩ። I think real ምላሹን ይኸው እዚሁ በቃል በቃል ሰምታችኋል ማለት ነው። እና ያው ሿሿም አይደለም ምንም አይደለም፣ በፖሊስ ምክንያት ነው perform ያልተደረገው። አትላንታ ላይ የነበረኝን ቆይታ አይታችኋል። እዛ በስልኬ ሄጄ ብቻ ግን ኮንሰርቱ ደስ ይላል። እኔም ቪዲዮ ሰርቼለት ነበረ፣ upgrade አድርገናል እያልኩኝ ነበረ። Perform ቢያደርግ ኖሮ እኔም ደስ ይለኝ ነበረ ክሪስ፣ ምክንያቱም አብረው ከሮፍናን ጋር collab አድርገው ቢሰሩ የሆነ ትንሽ ነገር ብቻ ደስ ይላል። ብቻ አሁንም በዚህ ልክም መታወቁም more አሪፍ ነው። ብቻ ምንም አይልም። ሮፍናን።
ሰምታችኋላ። ዘንባባ የገጨ 300 ሺህ ብር እንደተባለ አስበዋል። በቪትስ ገጭተህ ቻለ ስትባል ተጠንቀቁ ለማለት ነው።
ከባንክ ዕዳ ጋር ነው፣ ከባንክ ዕዳ ነፃ።
ተጠንቀቁ። እኔ ራሴ ምር ነው የምላችሁ። ባለፈው ቪዲዮ ሰርቼላችሁ ነበረ። ብሩክ ኒውስ ያወጣውን ማለት የወጣውን እሱ መግለጫ አድርጎበት ነበረ። ለሰው አስተላልፎ ነው፣ እኔም አስተላልፌላችሁ ነበር። 300,000 ብር አንድ ዘንባባ ቻለ። ተጠንቀቁ። ሁሌም ፍሬነ ጧት ጧት መስራቱን አለመስራቱን check እያደረግ መውጣት ነው። ያለበለዚያ ታቻችል ታንጣጠዋለህ።
እኔም ደግሞ በጣም
እንደማፈቅረው ብታውቅ አባቴ።
ብሩክ ምንድን ነው? I think ስም አልተሳሳትኩም አይደለ? ማለት ይሄን ማቅረብ ራሱ የለብኝም። I know፣ ግን ቅድም ሰመረ ባሪያው ሲናገር የነበረው ነገር አሁን የተረዳችሁት ይመስለኛል አይደል? በትክክል ምክንያቱም ቦክሰኛ ነው እናውቀዋለን፣ ሀገራችንን ያስጠራ ሰው ነው እና በዚህ ልክ ሲወርድ ደግሞ ይደብራል በጣም። ታዋቂ ሰው እንጂ ትልቅ ሰው እያጣን ነው። ስለዚህ የምናስተላልፈውን ነገር more በደንብ እየተጠነቀቅን በደንብ ማለት ሰው ምን ሊልን ይችላል፣ አበሻ ነን፣ በዛ ላይ ስነስርዓት ያለን ሰዎች ነን እና ብለን ብናስብ more የተሻለ ነው። እና የረሃ ቤተሰቦችዬ I'm sorry እንግዲህ ፊቴን አርጌው የሰሞኑን ደመናማ ከፊል ደመናማ አስመስየው በስተመጨረሻ መለየታችን እና የረሃ ቤተሰቦች በዛሬው ቆይታችን እንደወዳችሁት አልጠራጠርም። ብዙ ቁም ነገር አይተናል፣ የሚያዝናኑ ነገሮችም አይተናል። እስከዚህ ሰዓት ድረስ ካያችሁት እናንተ ምንጊዜ የኔ family ዎች ናችሁ። Subscribe ማድረጋችሁን እንዳትረሱ። ባላችሁበት ቸር ሰንብቱልኝ። በቀጣይ ቪዲዮ እስክንገናኝ ይመቻችሁ።